የምስራቅ አፍሪካ ልዩ መልእክተኛው የጄፍሪ ፌልትማን ዳግም ኢትዮጵያን የማስደንገጥ ጉዞ። ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን ቆያችሁን? አሜሪካዊው ጸረ ኢትዮጵያ ሴረኛው፣ የጠላት ሀገሮች ቅጥረኛው ጄፍሪ ፌልትማን ኢትዮጵያን እንደ ጦስ ዶሮ ሲዞራት ከቆየ በኋላ ሳይረግጣት ነገሩን ዶልቶ እንደ እርግብ ክንፉን እያማታ ወደ መውደቂያው ተመልሷል። ሰውየው ሲቃርም የሰነበተው ነገር ምንድነው? አሁንስ በአሜሪካ መንግስት በኩል ምን አይነት መግለጫ ይወጣ ይሆን የሚለው እየተጠበቀ ነው። ፌልትማን ለምን ይህን ያክል ኢትዮጵያን በክፉ አይኑ አያት? ለምንስ ብግን አለ የሚለው ታውቋል። ኢትዮጵያ ቀይ መስመራቸውን በማለፏ ነው። ምንድነው ያ ቀይ መስመር? ጄፍሪ ፌልትማንና ሌሎችንም ያንጨረጨረውን የኢትዮጵያን ተግባር የምንመለከት ይሆናል። አብራችሁን ቆዩ። ብዙ ሰዎች ይህ ሰውዬ ኢትዮጵያኖች ምን ብናደርገው ነው እንደ ተርብ ተጣብቆብን አልላቀቅ ያለን የሚሉ ሀገር ወዳድ ኢትዮጵያውያን ቁጥራቸው ቀላል አይደለም። ደግሞም እውነት ነው እኮ፣ ኢትዮጵያን ልክ እንደ እናቱ ገዳይ በማየት ይኸው ዛሬም ድረስ ጥርሱን እንደነከሰብን ይገኛል። አሁንም ከዛሬ ነገ ወደ ኢትዮጵያ ገብቶ በዋሽንግተንና በአዲስ አበባ መሃል የተፈጠረውን ውጥረት ካለፈው ቅሌቱን በመማር ያበርዳል ተብሎ ሲጠበቅ ጭራሹኑ አፍንጫችን ስር ያሉ ጎረቤት ሀገራትን እንደ ጦስ ዶሮ ከዞረ በኋላ ኢትዮጵያን ባላየ አልፏት ክንፉን እያማታ ወደ ጉድጓዱ ነጉዷል። የሰውየው እልህ ደግሞ በህወሓት ላይ የተወሰደው ዘመቻ ነው የሚሉ አሉ። ለምን ሲባል ህወሓት በአውራነት ለ27 ዓመታት ኢትዮጵያን ሲንጣት የኖረውን ረብጣ ዶላር ሰግስጎለት ከሞት አውጣኝ ብሎት በሎቢስቶች አማካኝነት አደገኛ ሴራን ተቀብሎ የሚሰራ ሰው ነው የሚሉም አልጠፉም። ተጨባጭ ማስረጃዎች ምን ያሳያሉ? ፌልትማን ኢትዮጵያን ለሁለተኛ ጊዜ አልፏት ሄደ ስንል የምናገኘው መልስ እኛ ካየነው የላይ ላይ ሁኔታ የባሰ ሆኖ ነው የምናገኘው። ምንድነው የሚለውን ከሀ እስከ ፐ እንንገራችሁ። የአሜሪካው ሴረኛ ዲፕሎማት ጄፍሪ ፌልትማን ዳግም ኢትዮጵያ እንዳልገባ ታውቋል። ይህ የሆነው ኢትዮጵያ ሰማይ ዝቅ ምድር ከፍ ቢል ከያዘችው ሀቅም አቋምም እንደማትነቃነቅ በማወቁ ነው እየተባለ ነው። ኢትዮጵያ ከሽብርተኛ ድርጅቶች ጋር እንደማትደራደር ግልጽ አድርጋለች። ምርጫ ማካሄዱ ቀርቶ ብሔራዊ መግባባት ይደረግ የሚለውን የምዕራባውያኑን ሸረኛ ሀሳብ ኢትዮጵያ ውድቅ አድርጋ ጭራሽ በመጪው ሰኞ ምርጫዋን ልታደርግ ዝግጅቷን ጨርሳለች። የብሔር ግጭት ይባባሳል ብለው እርስ በርስ ስንፋጅ ለማየት ቢቋምጡም አልተሳካም። ቢቋምጡም አስተዋዩና በኢትዮጵያ ሕልውና የማይደራደረው ድንቁ የኢትዮጵያ ሕዝብ ከየትኛውም ጊዜ በላይ አንድነቱን አጠናክሮና ሰላሙን አስጠብቆ ቀጥሏል። በግድቡ ዙሪያ ምዕራባውያኑ እኛ እናደራድራችሁ ቢሉም ኢትዮጵያ ለአፍሪካ ችግር አፍሪካዊ መፍትሄ በሚል ገዢ መርህ ከአፍሪካ ውጭ ወደ ውጭ ብላ ሁሉን አሳፍራ ይኸው በድል ቀጥላለች። ገራሚ ሀገር፣ አስደናቂ ሕዝብም። ይህ ብቻ አይደለም። ኢትዮጵያ ባህር ሳይኖራት የባህር ኃይሏን እያጠናከረች መሆኗና ጭራሽ አዲስ የባህር ኃይል base በቀይ ባህር እየገነባች መሆኑ ከተሰማ ወዲህ ምዕራባውያኑም ሆኑ ግብጽ እረፍት አጥተዋል። የባህር ኃይላችን ለቀጠናው ሰላምና ደህንነት ከማበርከቱ ሌላ የምስራቅ አፍሪካ ሀገራትን የሚያስተሳስርና ጠንካራ የምስራቅ አፍሪካ ከባቢን እንዲፈጠር የሚያግዝ በመሆኑ ይህች ባቄላ ካደረች አትቆረጠምም በሚል ስጋት ምዕራባውያኑና ግብጽ የታላቁን የኢትዮጵያ ህዳሴ ግድብን አስታከው ኢትዮጵያ ላይ አዲስ ጫና ለመፍጠር ይዳክሩ ዘንድ ተገደዋል። ኢትዮጵያ ከድህነት ወጥታ ቀና ብላ መራመድ ከጀመረች ጣጣ ታመጣብናለች። ወደፊት የምናዘው የአሻንጉሊት መንግስት አይኖርም፣ ለአፍሪካ ሞዴል ትሆናለች። ኢትዮጵያ ከእጃችን ከወጣች ቀጠናውም ሆነ መላው አፍሪካ ከእጃችን ይወጣል። ቻይናና ራሽያም ከኢትዮጵያ ጋር ልዩ ግንኙነት በመመስረታቸው ከዚህ ወዲህ እድል ፈንታ አይኖረንም በሚል ስጋት ነው ኢትዮጵያ ይህ ሁሉ ጫና እየደረሰባት ያለው። ኢትዮጵያን አሁን በአጭር ካልገታናት መዘዙ ብዙ ነው በሚል ከአሜሪካ እስከ አውሮፓ ህብረት፣ ከተባበሩት መንግስታት የሰብአዊ ድርጅቶች እስከ ጸጥታው ምክር ቤት፣ ከአውሮፓ ሀገራት እስከ ቡድን ሰባት አባል ሀገራት በቡድን ተቀናጅተውና ተናበው ሚዲያዎቻቸውን አሰልፈው ለወራት የዘለቀ ዘመቻ በኢትዮጵያ ላይ እያካሄዱ የሚገኙት። በዚያ ላይ ኢትዮጵያ በምዕራባውያኑ፣ በግብጽ፣ በሱዳን እንዲሁም በወዳጆቻቸው ከፍተኛ ጫና እየተደረገባት ባለው በዚህ ወቅት እንኳን ቅንጣት ሳትሰበር ጭራሽ ሌላ 100 ግድብ እገነባለሁ ማለቷ ግብፅን ብቻ ሳይሆን ምዕራባውያኑን ጤና ነስቷቸዋል። ምን ይዛ ምን ተማምና ነው የሚል ጭንቅ ፈጥሮባቸዋል። ለሴረኛው ፌልትማን ደግሞ ሌላ ተጨማሪ የቤት ስራ ሆኖበት እነሆ የኢትዮጵያን ደጅ ዳግም ሳይረግጥ ቀረ። ታዲያ በዚህ ተስፋ የቆረጠው ሴረኛው ፌልትማን አረብ ሀገራትን ሲያካልል ከርሞ ጎረቤታችን ኬንያ ደርሶ ኢትዮጵያ መግባት ግን ተስኖት ተንከራታች ሆኖ ሴራ ይደርታል። ይኸው ሌላ ሻጥር ዘይዶ የአረብ ሊግ ሀገራት በኢትዮጵያ ላይ እንዲነሱ አድርጓል። ሞኞቹ የአረብ ሊግ ሀገራትም በፌልትማን ሴራ ተጠልፈው የሴራ ሰለባ ሆነው ለጸጥታው ምክር ቤት አመልክተዋል። ይህም የኢትዮጵያን ሕዝብና መንግስት ከማስቆጣቱም በላይ የኢትዮጵያ ሃይማኖት ተቋም ህብረትና የኢትዮጵያ ሙስሊም ወንድም እህቶቻችን በእጅጉ አስቆጥቷል። አረብነት ማንነት ከሆነ ኢትዮጵያዊነትና አፍሪካዊነት አኩሪ ማንነት መሆኑ ተነግሯቸዋል። እስልምና ኢፍትሐዊ አድሎን ለማድረግ ሰበብ አለመሆኑን ከፍ አድርገው ነግረዋቸዋል። ኢትዮጵያ የቢላል ሀበሻ፣ የአልነጃሺና የሚሊዮን አሊሞች መብቀያ ምድር መሆኗን ብቻ ሳይሆን ነብዩም ኢትዮጵያን አትንኩ ያሏትን ድንቅ አገር መሆኗን ጭምር እንዲያስተውሉ ግልጽ መግለጫ ተሰጥቷቸዋል። ይህ በእንዲህ እንዳለ የአረብ ሊግ ሀገራት ጉዳዩን ወደ ጸጥታው ምክር ቤት ሲወስዱት ግን በጸጥታው ምክር ቤት ራሽያና ቻይና እንዳሉም ዘንግተዋል፣ ተሸውደዋልም። ራሽያና ቻይና በኢትዮጵያ ላይ የታቀደውን ስንቱን ሴራና ሸፍጥ እንዳፈረሱት እዚህ ተደርሷል። ኢትዮጵያ ላይ እርምጃ እንዲወሰድ አሜሪካ 3 ጊዜ፣ አየርላንድ 3 ጊዜ ጉዳዩ ለጸጥታው ምክር ቤት አቅርበዋል። ምኞታቸው ግን አልተሳካም። ውጥናቸውም ፈርሷል። ዛሬም የአረብ ሊግ ከንቱ ጅምር በእንጭጩ ይቀጫል። ኢትዮጵያ ከያዘችው ፍትህ ጥያቄ በየትኛውም ጫና እንደማትበገር ቢያውቁ አንድ ሀገር ሆኖ ስለ ኢትዮጵያ የተማማሉ ራሽያና ቻይና ደግሞ አንድ ሀገር ሆኖ ስለ ኢትዮጵያ የተማማሉት ራሽያና ቻይና ደግሞ እንደተለመደው ሁሉ የአረብ ሊግ ጥያቄን ከንቱ እንደሚያደርጉት ተገምቷል። አሁን ላይ ሁኔታዎችን በሚገባ ስናስተውል አንድ ነገር ላይ መስማማት ያስፈልጋል። በሱዳን በኩል ዛሬ የውጭ ጉዳይ ሚኒስትሯ ማርያም አልሰዲቅ ኢትዮጵያ ሁለተኛ ዙር የውሃ ሙሌት ከስምምነት በፊት ብታደርግ እርምጃ እንወስዳለን ብላ ሸልላ ፎክራ ስታበቃ ገና እርሷ በፉከራ ያደረቀችው ጉሮሮዋን በውሃ አራርሳ ሳትጨርስ ሌላኛው የሱዳን ባለስልጣን ደግሞ በፍጹም ከኢትዮጵያ ጋር ጦርነት የሚባል ነገር አንፈልግም ሲል ይደመጣል። እና ይሄ ደግሞ አሁን ላይ የኢትዮጵያን ውድቀት አሰፍስፈው የሚጠብቁ ሀገራት ብሎም ጥቅማቸውን ለማስጠበቅ በሚታገሉት እንደ አሜሪካ ባሉ ሀገራት ላይም መስተዋሉ ነው። ለዚህ ትልቁ ማሳያ ደግሞ እንደ ፌልትማን ያሉ ጸረ ኢትዮጵያ ሰዎች በተበራከቱበት የባይደን አስተዳደር ውስጥ የኢትዮጵያን አቋም ደግፈው በሴኔቱ ፊት ቁመው የሚሞግቱ አሉ። ከሰሞኑም በአልጀዚራ የቀረቡት የቀድሞ የአሜሪካ አምባሳደር በኢትዮጵያ፣ የአሁኑ ደግሞ የአሜሪካ የአፍሪካ የውጭ ጉዳይ ምክትል ኃላፊው የአረብ ሊግ መግለጫንና የግድቡን ጉዳይ አስመልክቶ በሰጡት ቃለ ምልልስ ላይ ኢትዮጵያ በአረብ ሀገሮች የቀረበውን አስገዳጅ ስምምነት አልቀበልም ማለቷ መብቷ ነው። ጉዳዩን አፍሪካ ህብረት ይዞታል። ሶስቱ ሀገሮች ግብጽ፣ ሱዳንና ኢትዮጵያ አፍሪካዊ ሀገሮች ናቸው። የአረብ ሊግ ኢትዮጵያን ነጥሎ ጫና መፍጠሩ አግባብ አይደለም። አሜሪካም የምትከተለው ጉዳዩን ሶስቱ ሀገራቶች የአፍሪካ ህብረትን ብቻ እንዲመለከት ነው ሲሉ ተናግረዋል። ሱዳንና ግብጽ ስምምነት ሳይደረስ ሁለተኛው ሙሌት መሙላት የለበትም ለሚሉትም አስተያየታቸውን የሰጡ ሲሆን ይህን ጥያቄ ግብጽና ሱዳን የአፍሪካ ህብረትን ቢጠይቁ ይሻላል። የአፍሪካ ህብረት የፈታውም ያልፈታውም ችግር አለ፣ ግን ከህብረቱ በላይ ነው በማለት ህብረቱ መናገር አለበት። ከህብረቱ በላይ ነው ተብሎ ወደ ተመድ መውሰድ ያለፈበት ጩኸት ነው በማለት ነበር የሁለቱን ራስ ወዳድ ሀገራትን አካሄድ የተቃወሙት። በተቃራኒው ደግሞ የኢትዮጵያን አቋም እንደሚደግፉ ያመላከቱት። ይህ ደግሞ የእርሳቸው አስተያየት የግል ብቻ ነው ተብሎ ለመውሰድ ይቸግራል። ምክንያቱም ካሉበት የስልጣን ደረጃ አኳያ ነው ነገሮች መታየት ያለባቸው። ይኸው አሜሪካም ግብፅም ሱዳንም አውሮፓ ህብረትም እንግሊዝም አየርላንድም ሴረኛው ፊልትማንም አረብ ሊግም ሁሉም በኢትዮጵያ ጽኑ አቋምና በራሽያና ቻይና እውነተኛ አለኝትነት ብላሽ እየሆኑ ቀጥለዋል። ኢትዮጵያ ግን በያዘችው እውነትና በፈጣሪ ትታመናለች። ወዳጆቿም አሳፍረዋት አያውቁም። እያሸነፈች፣ እያሳካች፣ እየጎመራች ቀጥላለች። ምክንያቱም የዘመን ለኢትዮጵያ እንዲገዛ ከሰማይ ታዟል። ምድር ደግሞ የሰማያትን ትእዛዝ እንድታከብር መንፈሳዊ አሰራር ያስገድዳል። የሚታየው ከማይታየው እንደመጣ አይኑ የበራለት ያስተውላል። ጽሑፉን ስናዘጋጅ ከደጀኔ አሰፋ በብዛት ተጠቀምን። ሰላማችሁ ይብዛ። ደህና ቆዩን። ሰላም።